بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد። የተከበራችሁ ሙስሊሞች በያላችሁበት ይህ ጥሪ የሚደርሳችሁ ወንድም እህቶች፣ አባት እናቶች፣ ልጆች፣ ወጣቶች፣ ባለሀብቶች፣ ዛሬ ይዤ የመጣሁት የእዝነት የተደራራቢ አካል ጉዳተኞች ህፃናትና የነሱ ወላጆችን ጉዳይ የሚመለከት አንድ ከፍተኛ ጉዳይ ይዤ ነው የመጣሁት። ይህንን ድርጅት እኔ ካየሁት ሁለተኛ ዓመቴ ነው ያለው እና ባየሁት ጊዜ በጣም ነው የደነገጥኩት። እስካሁን ድረስ ትዝታው አለ። አንዳንዶቹ ማየትም መስማትም መናገርም መንቀሳቀስም የማይችሉ ህፃናት ግን ሩሃቸው እንዳለ የሚያሳይ ህፃናትን ነው ያየሁት እዚያ። እና አንድ የሆነች ጠባብ ሳሎን ላይ ልክ እንደ ቅንብሩስ እዚያ በየቦታው ላይ ወድቀው ሰው መጥቶ ካላነሳቸው በስተቀር መንቀሳቀስ የማይችሉ ህፃናት፣ እድሜያቸው ህፃናት ሆነው እንዳይመስላችሁ፣ 5 ዓመት 6 ዓመትም የደረሱ ከዚያም በላይ የደረሱ ልጆች ያሉበት በጣም ከፍተኛ አሳዛኝ ሁኔታ ነው ያየሁት። እኔ እንኳን ሳየው ህፃናቶቹ ገና ጅምር ላይ ነው የነበሩት። አሁን ግን ጥሩ እንቅስቃሴ የተደረገ ቢያንስ አብሮ ውለው ወደ ልጆቻቸውን ይዘው ተመልሰው ከሚሄዱት ስንጀምር 40 አካባቢ እንትን 43 አካባቢ ደርሰዋል ነው የሚሉኝ። 40 ደግሞ ቤት ለቤት አሁን ያሉበት ቢሮ ይህንን ተቀብሎ ማስተናገድ ባለመቻሉ ቤት ለቤት እየሄዱ የሚረዷቸው 40 ህፃናቶች አሉ። ስድስት ተመላላሾች አሉ። የአካል እንቅስቃሴ የሚያደርጉላቸው ስድስት አሉ። እነዚህ በአካባቢው ላይ በአንድ ክፍለ ከተማ ላይ እንኳን ከተመዘገቡት እምንቱ ነው። ከ400 በላይ ከአንድ ክፍለ ከተማ ውስጥ ይህንን ጉዳይ ይህን አገልግሎት የሚፈልግ ችግረኛ እንዳለ ተነግሮኛል። እና እንደው ቢገመት በዚህ ጉዳይ ላይ እየተቸጋገረ ያለው ሰው ብዙ ነው ቁጥሩ የሚሆነው። ቢያንስ ከ3,000 እስከ 5,000 ሊያስተናግድ የሚችል አንድ ማዕከል መገንባት ታስቧል። ይሄ ማዕከል ከመሬት ግዢው አኳያ ተጀምሮ እስከ ግንባታው መጨረሻ ድረስ እስከ 120 ሚሊዮን የኢትዮጵያ ብር በአሁኑ ሂሳብ ማለት ነው። ወደፊት የሚፈጠረውን ለውጥ አናቅም። ከ120 ሚሊዮን የማያንስ ብር እንደሚያስፈልግ የድርጅቱ ኃላፊዎች እየተናገሩ ነው ያሉት። ይህንን ደግሞ ሙስሊሙ ማህበረሰብ ተሳትፎ ሁሉም አስተዋጽኦ አድርጎበት ሁሉም በበኩሉ ኃላፊነቱን ተወጥቶ መስራት ካልተቻለ በስተቀር የተወሰኑ አካሎች ይህንን ይወጣሉ ብሎ ማሰብ በጣም የሚያስቸግር ነው። ስለዚህ ሁላችሁም አህለል ኸይሮች ዘካም ያላችሁ ከዘካ ውጭም ቢሆን ጨምራላችሁ፣ አረ ዘካ ማውጣት ያልወጀበባችሁም ብትሆኑ ቢያንስ ቢያንስ በእያንዳንዱ 200 2000 200,000 እያልነ ደግፈን ይህንን ውጤታማ ማድረስ እንዳለብን አደራ ለማለት ነው። ጾማችሁን አላህ ይቀበላችሁ። የዘንድሮ ረመዳን ነፃ ከሚወጡ ባሮቹ አላህ እንዲያደርገን እየለመንኩኝ ይቺ ነገር እድላችሁ እንዳታመልጣችሁ። ምናልባትም አንዳንድ ሀብታሞች ባለሀብቶች እንዲህ ያሉ በጎ አድራጎት ስራ ሊዋሉላቸው የሚቻሉ ክፍሎች አለሰማችሁ አላያችሁ ከሆነ ለማስታወስ ብለን ነው። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።